በኮሮና ቫይረስ ስርጭት መከላከል ላይ በሚታየው መዘናጋት ላይ እየተወሰዱ ያሉ እርምጃዎች ተጠናክረው እንዲቀጥሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። ጣሊያንና ብራዚል በኮሮና ቫይረስ ምክንያት አስከፊ አደጋ ማስተናገዳቸው ተገለጸ። ለጊዜያዊ የግል ጥቅም ሲባል የሀገርን ብሔራዊ ጥቅም ለጠላት አሳልፎ የመስጠት የባንዳነት ታሪክ መቅረት እንዳለበት የታሪክ ምሁራን ተናገሩ። በድጋሚ እንደምንዋላችሁ ተመልካቾቻችን፣ 7 ሰዓት ሆኗል። ከኢቲቪ የኢቲቪ አራት ማዕዘን ዜናዎች ቀጥሏል። አልጋነሽ ተካነኝ፣ አብራችሁን ቆዩ። በደቡብ ክልል ሀላባና ጠንባሮ ዞኖች የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር እየተከናወነ ያለው ተግባር ተጠናክሮ መቀጠል እንዳለበት ተገለጸ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በክልሉ ወረርሽኙን ለመከላከል ከተቋቋመው ግብረ ኃይል ጋር ተወያይቷል። ቦርዱ በሁለቱም ዞኖች የሀብት ማሰባሰብ ስራ መካሄዱ፣ ለህብረተሰቡ ግንዛቤ መሰጠቱና በመናኸሪያ ዋና ዋና መግቢያዎች የሙቀት ልኬት እንዲኖር መደረጉንም ተዘዋዝሮ ተመልክቷል። የሕክምና ማዕከላትና ማቆያ ቦታዎች መዘጋጀታቸውንም እንዲሁ ቃኝቷል። በዞኖቹ ከውጭ ሀገር በመጡና በቫይረሱ በተያዙ ግለሰቦች ላይ የሚደረገውን ጠንካራ ክትትልም ቦርዱ አድንቋል። በሌላ በኩል በዞኖቹ በትራንስፖርት አጠቃቀምና የአፍና አፍንጫ መሸፈኛ ያለመጠቀም ችግሮች በማህበረሰቡ ዘንድ እንዳለም ገምግሟል። የአካባቢው ተወላጆች በብዛት ከደቡብ አፍሪካ የሚመጡ በመሆኑ በአግባቡ ተከታትሎ ወደ ማቆያ የማስገባቱ ስራ እንዲጠናከርም ቦርዱ አሳስቧል። በኮሮና ቫይረስ ስርጭት የሚታየውን መዘናጋት በመከላከል እየተወሰዱ ያሉ እርምጃዎች ተጠናክረው እንዲቀጥሉ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ጠየቁ። በተለይም በንግድ፣ በትራንስፖርትና በሌሎችም አገልግሎት መስጫዎች ላይ ህብረተሰቡ ከፍተኛ ጥንቃቄ ማድረግ እንዳለበት ነው አስተያየት ሰጪዎቹ የተናገሩት። ሰሞኑን ያለው የቫይረሱ ስርጭት እንዳሳሰባቸውም አስተያየታቸውን ለኢቲቪ የሰጡ ተመልካቾች ተናግረዋል። ተከታትለን እንመለስ።
በአሁኑ ጊዜ ቫይረሱ አደገኛነቱ ከመጀመሪያው እየጨመረ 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 ያለበት ወቅት ነው። ህብረተሰቡ ደግሞ ከመጀመሪያው የበለጠ እየተዘናጋ እየተዘናጋ ያለበት ሁኔታ ነው የሚታየው እና ይሄ እንግዲህ በራስ ላይ መቀለድ ነው የሚሆነው። ራስ ታሞ በእኔ ተጀምሮ በእኔ የሚያበቃ ቢሆን አያሳስብም። ነገር ግን የእኔ ችግር ለቤተሰቤ፣ ለልጆቼ ባልታሰበ ሁኔታ ችግር ውስጥ የሚጥላቸው እንደሆነ ነው።
ህዝቡ አይጠነቀቅም። ባንክም ሆነ የገበያ የተለያዩ ነገሮች ላይም በጣም ከፍተኛ እንደ ድሮ በቃ እንደ ድሮ እየተቃቀፉ እየተሳሳሙ ነው የሚሄዱ። ትንሽ ሰልጠን ያሉት እንደውም ገጠር ይሻላል በማለት ነው። ከተማ ላይ እኮ በጣም ብዙ ነገር ከህዝብ ብዛትም የተነሳ ከተማ ላይ የተወሰነ ቦታ ነው እንትን የሚለው። ስለዚህ መንግስትም ይሄን ላይ ትኩረት መውሰድ አለበት።
ታመን መታከም አይችልም። ስለዚህ መከላከል ላይ ትኩረት ሰርቶ መስራት አለበት። ከዚህ አንጻር ያ መዘናጋት ህብረተሰቡ ውስጥ መዘናጋት አለ። አሁን በሰፊ ሁላችንም ማስራት ያለበት እያንዳንዱ ሰው ማስራት አለበት። እያንዳንዱ ሰው ለራሱ ስሮ ለራሱ ስል ጥንቃቄ ማድረግ አለበት። መንግስትም በተለይ አሁን በአስቸኳይ ጊዜ አዋጅ ውስጥ ነው ያለ ነው። ጸጥታ አስከባሪዎች ከህዝብ ጋር ሆኖ እርምጃ መውሰድ መቻል አለባቸው።
ህዝቡ ገና ነው፣ ብዙ ቅስቀሳ እናንትን ይፈልጋል። ዋናው ችግሩ ምንድን ነው? ይህም በሽታ ስንት አገር ታላቅ አገሮችን ያጠፋ በሽታ እኛ አገር ልንቋቋመው የማንችል ስለሆነ እያንዳንዱ ሰው የራስን ኃላፊነት መውሰድ መቻል አለበት። ይሄን ነው የምለው እኔ። እንደዚህ ካላደረግ ሁሉንም በአንድ ጊዜ እናዳ መንግስት ብቻውን አይችልም። መንግስት ብቻውን አይችልም። እያንዳንዱ ኃላፊነት መውሰድ መቻል አለበት። የመንግስት የሚወጣውን ትዕዛዝ የሆነ በሃይማኖት መሪዎች የሚሰጠውን እንትን መቀበል ግዴታው ነው።
መውጣት የማይችለው ሰው ባይወጣ ነው ምለው። በተለይ ደግሞ ማክስ ቢጠቀም፣ ርቀታችንን ብንጠብቅ። ግን አሁን የምናየው ነገር ያው ርቀቱን የሚጠብቅ ሰውም የለም፣ ማክስም የሚያደርገው ከስንት አንድ ነው። አሁን ይሻላል ማክሱ። ግን አሁን ቢያንስ ቁጥሩ እየጨመረ በመጣ ጊዜ ሰው ራሱን ቢጠብቅ፣ በቃ ይሄ ሞት ነው እኮ ፊት ለፊታችን ያለው። የተሻለ ነገር እንዲሆን ራሳችንን ካልጠበቅን እንግዲህ ማንም አይጠብቀንም። በእርግጥ እግዚአብሔር ያድናል፣ እግዚአብሔር ያድናል ቢባልም ከኛ ጥንቃቄ ጋር ነው።
ከኛ በተለያየ ስናመካኝ የነበረው ምንድነው ከውጭ ሀገር የመጡ ሰዎች በሚል ነበረ። አሁን ግን ከምንም ከበሽታውም ከውጭ ሀገርም ንክኪ የሌላቸው ሰዎች እየበዙ ነው የመጡት። ስለዚህ ያንን እርስ በራሳችን ከሚሰጠን ምክር አድርገን ርቀታችን በመጠበቅ አፋችን ማስካችን በማድረግ፣ እኔ አንድ ነገር ምናልባት ደጋግሜ መናገር እንዳይሆንብኝ፣ በጥበቃ ስራ ላይ ነው በሁለት ቦታ የምሰራው። ከህብረተሰባችን ከክፍተ ጭቅጭቅ የምናደርገው ማስክ አድርጉ፣ እጃችሁን ታጠቡ። አሁን ነው የታጠብኩት፣ እዚህ ጋር ነው ያደረኩት፣ ረስቼ መጥቼ ነው፣ እንደዚህ ነው እኔ እንዲህ ነው የማደርገው። ምክንያት ብቻ ማብዛት። ኮሮና ቫይረስ ምክንያትን አይፈልግም።
Mass media ው መንግስት ይደክማል፣ ይደክማል፣ ይደክማል። መስማት ነው ያቃትና እንስማ። ሁላችንም መተባበር በሚገባ ነገር ተባብረን ከዚህ አስከፊ በሽታ እንድንላቀቅ አደራ። እንደው በእውነት መቼም ህፃናቶች አሉ፣ ልጆች አሉ። ትምህርት ቤት ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል። አሁን በመስሪያ ቤት ደረጃም እንግዲህ አንዳንድ ሁኔታዎች ሊያጋጥሙን የሚችሉ ነገር ሊኖሩ ይችላሉ። ኢኮኖሚያችንም ለማሳደግ ሊሆን የሚገባው ነገር እንደገና ያው የሚለፋውን የሚደከመውን ሁሉ ፍሬያማ ለማድረግ ቢያንስ ቢያንስ ከዚህ ከኮሮና ይሄ ከዚህ ወረርሽኝ እግዚአብሔር እንዲጠብቀን ትልቅ ምኞቴ ነው።
የኮሮና ቫይረስ በዓለማችን ከተከሰተ ጀምሮ እስካሁን ከ5.5 ሚሊዮን በላይ ሰዎች በቫይረሱ ሲያዙ ከ337 ሺህ በላይ የሚልቁት ለሞት ተዳርጓል። ሪፖርተራችን ሰለሞን አበጋዝ ዜጎቻቸው መዘናጋት የታየባቸውና ብዙ ዋጋ የከፈሉትን ብራዚልና ጣሊያንን በመመልከት ተከታዩን ዘገባ አዘጋጅቷል።
ዓለማችን አዲስ መድኃኒትና ክትባት ባልተገኘለት የሰው ልጅ ጠላት ኮሮና በእጅጉ እየተፈተነች ነው። ይህ ቫይረስ ከተከሰተበት ዕለት ጀምሮ ምጣኔ ሀብታቸው የደቀቁትንም ሆነም በእድገት ማማ ላይ የተንጠለጠሉትን ሀገራት ሳይለይ አንበርክኳቸዋል። አንድ ብሎ የጀመረው የቫይረሱ ስርጭት አሁን ላይ ከ5.5 ሚሊዮን በላይ ሰዎችን ሲያጠቃም ከ337 ሺህ በላይ የሚልቁትን ደግሞ ወደማይመለሱበት ዓለም ሸኝቷቸዋል። በጎዳና ሕይወታቸውን ከሚመሩ ምስኪን ዜጎች እስከ ባለጠጎች፣ ከተራው ሕዝብ እስከ ሀገር መሪዎች በሽታ ጎብኝቷቸዋል። የእርስ በርስ ጦርነት ከናጣቸው ሶሪያና ደቡብ ሱዳን እስከ ሀያላን ሀገራቱ አሜሪካ፣ ሩሲያና ታላቋን ብሪታንያ ሁሉንም ያዳረሰ ነው። ሀገራት እየወሰዱት ባለው እርምጃና ዜጎች እያደረጉት ባለው ጥንቃቄ ስርጭቱ እንደየሀገራቱ ቢለያይም ዓለም በኮሮና መዳፍ ውስጥ ገብታለች። ዜጎችና መንግስታት ቸልተኝነትና መዘናጋት ያሳዩባቸው ሀገራት ደግሞ የበሽታው ስፋት ተሰራጭቶ በርካታ ዜጎችን ነጥቋቸዋል። አውሮፓዊቱ ሀገር ጣሊያንና ላቲን አሜሪካዋ ብራዚል ለዚህ ዋና ማሳያ ናቸው። በኮሮና ቫይረስ ከ32 ሺህ በላይ ዜጎቿን የተነጠቀችው ጣሊያን ከ230 ሺህ በላይ የሚሆኑ ሰዎች በቫይረሱ ተይዘውባታል። ቫይረሱ በተለያዩ ሀገራት ተከስቶ በነበረበት ወቅት ዜጎች መዝናኛ ስፍራዎችን ሳይቀር እንዳሻቸው ሲፈነጩባቸውና ሲዝናኑ ቆዩ። እናም በጣሊያን ቫይረሱ ሲከሰት በነበሩ የመጀመሪያ ቀናቶች ዜጎች ኮሮናን እንደ ቁብ እንዳልቆጠሩት ይነገራል። ድንበር የለሽ መዘናጋት በመከሰቱም በርካቶች ትልቅን ዋጋ ከፈሉ። የጅምላ መቃብሮች በሀገሪቱ መስተናገዳቸውን ተከትሎም የቤተሰብ አባላቶች ሟቾችን መቅበር ይቅርና አስከሬንን መሸኘት ጭምር አልቻሉም።
The people whose bodies had to be collected by the military. Such were the numbers of peacetime dead.
ሌላዋና ኮሮና ቫይረስ በስፋት እየተንሰራፋባት ያለችው ብራዚል የዛሬ 4 ወር ገደማ ከጣሊያን በመጣ ዜጓ በበሽታው ተከስቶ በአሁኑ ጊዜም አሜሪካንን ቀጥላ ቫይረሱ በስፋት ከተንሰራፋባቸው ሀገራት ተርታ ተሰልፋለች። ከ23 ሺህ በላይ ዜጎቿን በሞት የተነጠቀችው ላቲን አሜሪካዋ ብራዚል ከ374 ሺህ በላይ የሚልቁ ሰዎቿ ደግሞ በኮሮና ቫይረስ ተይዘውባታል። ቀኝ ዘመም ፖለቲካ አራማጁ ፕሬዚዳንት ጀር ቦልሶናሮ ያላቸው አቋም ቫይረሱን ከመከላከል ይልቅ ለማስፋፋት አንዱ መንስኤ መሆኑን ይነገራል። በአደባባይ ብቅ እያሉ የሚያደርጓቸው ንግግሮች ሳይቀሩም ቫይረሱ ሰውን እንደ ቅጠል የሚያረግፍ የሚያስመስለው ሳይሆን አደገኛ ጉንፋንን አስመስሎታል። ሀገሪቱ የጤና ስርዓቱ ያልተሻሻለም፣ በርካታ ዜጎቿ ተጠጋግተው የሚኖሩባትናም አብዛኞቹ በድህነት የሚኖሩ መሆናቸው ደግሞ ቫይረሱ ይበልጥ እንዲስፋፋ መሆኑን የጤና ባለሙያዎች ይናገራሉ። ጣሊያንም ሆነች ብራዚል አንድ ነገር ያመሳስላቸዋል። ሁለቱም ቫይረሱ ቀስ በቀስ እየተዛመተ ሲመጣም መንግስት ፈጣን ምላሽ አለመስጠቱም፣ ከዚያም አለፍ ሲል ደግሞ ዜጎቻቸው ጥንቃቄን ከመውሰድ ይልቅ ቸልተኝነትና መዘናጋትን አሳይቷል። ይህም መመለስ የማይችለውን ውዱን የሰው ሕይወት እየቀጠፈ ይገኛል።
በዚህ ጉዳይ ላይ በ6 ሰዓቱ የአራት ማዕዘን የዜና እወጃችን ላይ ተጨማሪ መረጃ የሰጡን በአዲስ አበባ ዩኒቨርሲቲ መምህር የነበሩት ተባባሪ ፕሮፌሰር አያሌው ተገኝ እንዳሉት የኮሮና ቫይረስ ወረርሽኝን ለመከላከል መንግስት በሚያከናውናቸው ተግባራት ላይ ተጨማሪ አማራጮች እንዳሉ አመላክተዋል።
ላይ ከሰው ሰው ወይም ደግሞ ከቡድን ቡድን መተላለፉ ላይ ብቻ ማተኮሩ ለጊዜው እንትኑን ወረርሽኙን ጋብ ሊያደርገው ይችላል። ግን ምግብ፣ ውሃ፣ አየር፣ የፀሐይ ብርሃን እነዚህኞቹ አራቱ ነገሮች ላይ ካላተኮርን ወረርሽኙ እንደገና ይነሳል። ስለዚህ ወረርሽኙም መጀመሪያም እንዳይጀምር ከዛም እንደገና እንዳያገረሽ ሁለቱም ነገሮች መንስኤዎቹም ላይ አቀጣጣዮቹም ላይ ማተኮር አለብን።
የኮሮና ቫይረስን ለመከላከል የፀሐይ ሙቀትን ለሰውነት ማድረስ አስፈላጊ እንደሆነም ነው ተባባሪ ፕሮፌሰር አያሌው ተገኝ ያብራሩት።
ሰውነታችን ለፀሐይ በበቂ ሁኔታ የተጋለጠ አይደለም። እንለብሳለን፣ ልብሳችን ከፊታችን በስተቀር ይሸፍነዋል። ሁልጊዜ የምንቀመጠው ጥላ ውስጥ ነው እና ሰውነታችን በበቂ ሁኔታ ለፀሐይ መጋለጥ አለበት። ቢያንስ ቢያንስ በየቀኑ እንደ ምግብ ያህል በየቀኑ ከ15 እስከ 30 ደቂቃ የሚሆን ስራ ብለን ፀሐይ መሞቅ መቻል አለብን።
በኮሮና ቫይረስ የተያዙ ሰዎችን ለማከም አስፈላጊውን ዝግጅት ማድረጉን የድሬዳዋ ከተማ አስተዳደር ጤና ቢሮ አስታወቀም። በምስራቁ የሀገሪቱ ክፍል ቫይረሱን ለመቆጣጠር የሚያስችል አቅም ለማሳደግ የተለያዩ ጥረቶች እየተከናወኑ መሆናቸውንም የጤና ሚኒስቴር ገልጿል። ፋሲካ እያሌው ዝርዝር አላት።
በኢትዮጵያ የኮሮና ቫይረስ መከሰትን ተከትሎ የየካ ኮተቤ ሆስፒታል በሀገሪቱ በቫይረሱ የተያዙ ሰዎችን ለማከም የተዘጋጀው የመጀመሪያው ጤና ተቋም ነው። ከዚህ በኋላም በሀገር አቀፍ ደረጃ ቫይረሱን ለመቆጣጠር እንዲያስችል በተለያዩ የክልል ከተሞች በርካታ የለይቶ ማከሚያ ተቋማት መዘጋጀት ጀመሩ። የድሬዳዋ ከተማ አስተዳደርም በከተማዋ የሚገኘውን የሳቢያን ሆስፒታል ለዚሁ ዓላማ እንዲውል አዘጋጅቶታል።
ሆስፒታሉን layout ኡን በማስተካከል የሚያስፈልጉ ተጨማሪ material ኦች፣ የሕክምና ግብአቶችን በማሟላትና የጤና ባለሙያዎችም orientation በመስጠት በጤና ጥበቃ በተዘጋጀው የሐኪምና የነርስ ratio መሰረት ነው አስገብተን ስንሰራ የነበረው።
በለይቶ ማከሚያው አገልግሎት የሚሰጡ የጤና ባለሙያዎችንም ሆነ ታካሚዎችን ደህንነት ለመጠበቅ የሚያግዙ ቁሳቁሶችም መሟላታቸው ተገልጿል።
የህጻናት የማዋለጃ intensive care unit ወይም ICU የሚባለውን የህጻናትም የጨቅላ ህጻናትም እሱንም በማካተት የአዋቂ፣ የሴቶች፣ የእናቶችን መቆያ አድርገን አዘጋጅተናል። Current ያለን አልጋ 104 ሲሆን አስገዳጅ ሁኔታ ቢመጣ የሆስፒታሉ የአልጋ አቅም እስከ 139 ድረስ መጨመር በሚቻልበት ሁኔታ አለ። በባለሙያ ረገድ ያው በቂ ዝግጅት አድርገናል። የመጀመሪያው ዙር already deploy ተደርጎ እየሰሩ ይገኛሉ። ከዛ ውጭ ደግሞ በመጠባበቅ በሌላ ተቋም ላይ አገልግሎት እየሰጡ እንዳስፈላጊነቱ admission በሚመጣበት ጊዜ እየተጠሩ አገልግሎት የሚሰጡ ባለሙያዎች orientation ስልጠና ተሰጥቷቸው ተዘጋጅተዋል።
ከተማ አስተዳደሩ ተጨማሪ አቅም የሚጠይቅ ሁኔታ ቢከሰት ለመቋቋም የሚያስችል ዝግጅት እያደረገ መሆኑን ነው የገለጸው።
አሁን ትንሽ ፋታ አግኝተናል፣ ታማሚዎች ባለመኖራቸው ምክንያት። እንግዲህ ይሄ የዝግጅት ምዕራፋችን ነው። ሰፊ ዝግጅት እያደረግን ነው። ምንድነው መጀመሪያ ያላየናቸው አሁን የምናያቸው ነገሮች አሉ። ለምሳሌ ውስጥ ውስጡን ስርጭቱ ኖሮ ሳናየው ሊሆን ይችላል ብለን በጣም ተጋላጭ ናቸው የምንላቸውን አካላቶች በፈቃደኝነትም የመመርመር ስራ እየሰራን ነው። ሰፋፊ ቦታ ለምሳሌ የኢንዱስትሪ ፓርኩንም እሱንም እያሰብን ነው፣ አልጋ አስገብተን የሕክምና ተቋም ለማድረግ ሌሎቹንም ትምህርት ቤቶችንም ኮሌጆቹንም እያናገርን ነው። እሱንም ለይቶ ማቆያ ለማድረግ ስራዎችን እየሰራን ያለ ነው። ጤና ጥበቃም በዚህ ረገድ ባለሙያዎችን የባለሙያ ቡድን ልኮልን ከእነሱ ጋር በሚሰጠን አቅጣጫ በጋራ እየሰራን ያለ ነው።
ከዚህም በተጨማሪ በተለይም በምስራቁ የሀገሪቱ ክፍል ቫይረሱን መመርመር የሚያስችሉ ላቦራቶሪዎችን የማደራጀት ስራ እየተከናወነ ሲሆን አሁን ላይ 24 የሚደርሱ ላቦራቶሪዎችን በግብአት ማደራጀት ተችሏል ነው የተባለው።
እስካሁን ሁሉም ክልሎች የነበሩ እንግዲህ ወደ 13 የሚሆኑ የሮሽ ማሽኖች ነበሩ። የአቦቶቹ ሙሉ ለሙሉ ወደ ስራ አልገቡም ነበረ። ስለዚህ የመጀመሪያው እንግዲህ company ው መጥቶ አፋር ላይ መጀመሪያ ስራውን ሰርቶ እንግዲህ በቀደም የታየው ውጤት ለማየት ተችሏል ማለት ነው። ስለዚህ እነዚህ አሁን አቦት ማሽን ያለባቸው አካባቢዎች ላይ በሙሉ በሙሉ አቅሙ የመጀመሪያው testing እሱ ስለነበረ እሱን መስራት ነው። ሁለተኛው እንግዲህ እነዚህ hot spot የሚባሉት አካባቢዎች እንደነ አፋር፣ ሶማሌ እና ሶማሌ ክልል ላይ ያሉትን ደግሞ ሶማሌ ክልል ያው regional laboratory ሳይሆን ዩኒቨርሲቲው ጋር በጋራ ተቀናጅተው የምርመራ ስራውን አጠናክረው ጀምረዋል።
በድሬዳዋ ከተማም በቅርቡ አስፈላጊውን ስራ በማከናወን የመመርመሪያ ላቦራቶሪው ስራ እንዲጀምር የሚደረግ ሲሆን ይህም በአካባቢው የሚኖረውን የመመርመር አቅም ከፍ እንደሚያደርገው ተገልጿል።
እስካሁን ባለን ሁኔታ አስፈላጊውን እገዛና ድጋፍ እያደረግን ነው። የድሬዳዋም የተወሰነ regional lab ኡ ክፍተት ስለነበረበት ህንፃዎቹ አደጋ ደርሶበት ስለነበረ እሱን እንግዲህ ግንባታው renovation ኑ እያለቀ ነው። እንዳለቀ ሀረማያ ዩኒቨርሲቲ የምናገኘው አንድ PCR ማሽን አለን። እሱን immediately ወደዚህ አምጥቶ installation ማስጀመር ነው የሚሆነው ማለት ነው። ስለዚህ አሁን እንግዲህ እዚህ ምስራቅ ጋር እንኳን ስናይ ድሬዳዋ ላይ ይኖረናል ማለት ነው። Already ሀረማያና ሀረር ጀምረዋል። ጅጅጋ ዩኒቨርሲቲ ጀምረዋል። ስለዚህ በጣም ሰፊ capacity ነው የሚኖረን ማለት ነው። In case እንኳን በጣም ወረርሽኙ እየሰፋ ቢመጣ የመመርመር አቅማችንን በደንብ ሊያሳድግልን የሚችል አቅሞች በዚህ በምስራቅ ኢትዮጵያ ብቻ ጀምረናል ማለት ነው።
በአዲስ አበባ ከህብረተሰብ ጤና ኢንስቲትዩትና ከአርማወር ሃንሰን የምርምር ተቋም ጋር አምስት ያህል ቫይረሱን የሚመረምሩ ማዕከላት የሚገኙ ሲሆን፣ በሀገር አቀፍ ደረጃም የመመርመሪያ ማዕከላትን የማስፋት ስራውን ማጠናከር ቫይረሱን የመቆጣጠር ስራውን በእጅጉ ያግዘዋል ተብሏል።
በኢፌድሪ አየር ኃይል የሰሜን አየር ምድብ የሰራዊት አባላት 240 ሺህ ብር በማዋጣት በኩሓ ክፍለ ከተማ በዝቅተኛ የኑሮ ደረጃ ለሚገኙ ወገኖች ድጋፍ አደረጉ። የክፍለ ከተማው አስተዳደርም የሰራዊቱ አባላት ያደረጉት መልካም ተግባር ለሌሎች አርአያ ይሆናል ብሏል። ሙልጌታ ተስፋይ ዝርዝር አለው።
በኢፌዴሪ አየር ኃይል የሰሜን አየር ምድብ የሰራዊት አባላት 240 ሺህ ብር በማዋጣት በኩሓ ክፍለ ከተማ በዝቅተኛ የኑሮ ደረጃ ለሚገኙ ወገኖች ድጋፍ አበርክተዋል። ድጋፉ 75 ኩንታል ዱቄትና 750 ሊትር የምግብ ዘይት እንዲሁም ሳሙናና ስኳርን ይጨምራል። ሰራዊቱ የሀገሪቱን የአየር ክልል ከማስከበሩ በተጨማሪ የተቸገሩ ወገኖች በመደገፍ የተለመደው ህዝባዊነቱ ያሳየበት ድጋፍ መሆኑን የአየር ምድቡ አዛዥ ኮሎኔል ወልዱ ኬዳ ተናግረዋል።
የተፈጠረውም ከህዝብ ነው፣ የሚኖረውም ለህዝብ ነው፣ የሚሰዋውም ለህዝብ ነው። ህዝብ ሲጎዳ የሚያይ ሰራዊት አይደለም። ህዝብ ሲጨነቅ አብሮ የሚጨነቅ፣ ህዝብ ሲጎዳ አብሮ የሚጎዳ ያለ ሰራዊት ስለሆነ ይህንን በራሱ ሰራዊቱ ነው መነሻ ሀሳብ ያቀረበው። ከታች ከወታደሩ ነው። እኛስ ለምን አናግዝም፣ የድርሻችን ለምን አንወጣም በሚል ሀሳብ በማምጣት ወደዚህ መተጋገዝ ወደዚህ ደረጃ ልንደርስ ችለናል ማለት ነው።
የኮሮና ቫይረስ በሀገሪቱ ከተከሰተበት ጊዜ አንስቶ ሰራዊቱ ግንዛቤ እንዲኖረውና ራሱን ከበሽታው እንዲከላከል ከፍተኛ ስራ ተሰርቷልም ብለዋል።
በየቀኑ ያለውን የኮሮና ቫይረስ development እየገመገምን ራሳችን በዛ manage እያደረግን እንገኛለን። ጎን ለጎንም 100% ለግዳጃችን አየር ክልላችን ከማንኛውም ጠላት ከማንኛውም ጥቃት 24 ሰዓት በመጠበቅ ጥሩ ውጤት እያስገኘን ነው የምንገኘው። ምንም አይነት ተጽዕኖ የፈጠረብን ችግር የለም። ሰራዊታችን ከማንኛውም እንትን ነፃ ነው። ራሱንም በመከላከል አንደኛ በግንዛቤ ደረጃ ነው። ዋናው ነገር ግንዛቤ ነው። ከግንዛቤ ቀጥሎ ራስን መከላከል ነው። በመከላከሉም በግንዛቤውም ጥሩ ስራዎች እየተሰሩ ይገኛሉ።
ሰራዊቱ ድጋፉን አጠናክሮ በመቀጠል የተቸገሩ ወገኖች እንደሚረዳና የራሱን ጤና ጠብቆ የሀገሪቱን የአየር ክልል ያስከብራልም ተብሏል።
ቀጣይም ማለት ነው፣ ይሄ የመጀመሪያ ነው። ቀጣይም በሆነ ህብረተሰቦቻችን እኛ እያለን መጎዳት የለ፣ በእለት በእለት ቀጣይም በሆን እናዋጣለን፣ ህብረተሰቦቻችን እንረዳለን። ሰራዊቱ በጣም ፍላጎት አለ ለመርዳት። አሁን መነሻ 100 ብር ነው ብያለሁ። እስከ 4000 ብር ያዋጣ ግለሰብ አለ። ቀጣይም ቢሆን እናዋጣለን።
የኩሓ ክፍለ ከተማ አስተዳደር በበኩሉ ሰራዊቱ ላደረገው ድጋፍ በማመስገን ካለችው ገቢ ቀንሶ ድጋፍ ማድረጉ ለሌሎች አርአያ እንደሚሆን ገልጿል። ኮሮና ቫይረስ በፈጠረው ስጋት በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች እንዳይጎዱ እየሰራ እንደሚገኝም የክፍለ ከተማው አስተዳደር ገልጿል።
መስተዳደሩ በከፍተኛ ደረጃ ይዞታል፣ ስራውን ይዞታል። ስለዚህ አቅም ያላቸው ሰዎችም አሁንም እየመጡ ነው። ግን በተደራጀ አኳኋን ለመምራት ግን ዝግጁነቱ ጨርሰናል፣ ተዘጋጅተናል። ስለዚህ ቀጣይነት ባለው ባለሀብቱ ብቻ ሳይሆን ከነዚህ ከተቸገሩት በላይ የተሻለ ያለውም እርዳታውን ለመስጠት ወደኋላ የሚል አይመስለኝም።
ማህበረሰቡም በቫይረሱ ስርጭት ዙሪያ ያለውን ግንዛቤ በማሳደግ ራሱን ከበሽታ መጠበቅ አለበትም ተብሏል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የኮቪድ-19 ወረርሽኝ ወደ ኢትዮጵያ መግባቱን ተከትሎ የተቸገሩ ወገኖችን መደገፍ እንደሚገባ በመንግስት ጥሪ መደረጉ ይታወሳል። ይህንን ጥሪ ተከትሎ በርካታ ባለሀብቶችና የቢዝነስ ተቋማት የተለያዩ ድጋፎችን እያደረጉ ይገኛሉ። በዚህ ጉዳይ ላይ ተመስገን ንብረት ተከታዩን ዘገባ አዘጋጅቷል።
የቢሾፍቱ ከተማ ነዋሪ የሆኑት ወይዘሮ አበበች በዳሳ በኮሮና ቫይረስ ተጽዕኖ ምክንያት ስራ መስራት አቁመዋል። የዕለት ጉርሳቸውን ለማግኘትም የሌሎችን እርዳታ መጠበቅ ግድ ሆኖባቸዋል።
ያው ከዚህ በፊት ገበያም እሰራ ነበረ። ሰው ቤትም እሰራለሁ፣ ልብስ አጥባለሁ፣ እንጀራ እጋግራለሁ፣ ተመላላሽም እሰራለሁ። እና ያው በዚህ በበሽታው አንጻር ልጆች እናት ነኝ፣ ተከራይ ነኝ እኔ። ስለዚህ ሰው ቤት መሄድም ስለማይቻል እንግዲህ የዕለት ጉርስ ስላጣን ያው አማራጭ የለንም። ወደዚህ የመጣ ነው። እኛ ደግሞ እንጀራ እየወሰድን ነው፣ እየበላን ነው፣ ሳሙና እየሰጡን ነው፣ እየተጠቀምን ነው።
ይህ ታሪክ የወይዘሮ አበበች በዳሳ ብቻ አይደለም፣ ሌሎችም ይጋሩታል።
አሁን የምናገኘው እንጀራ እናገኛለን፣ ሳሙናም እናገኛለን። እግዚአብሔር ይስጣቸው። ወር ከምናምን ሆኖኛል እኔ ከጀመርኩት ማለት ነው። ይሄንን እግዚአብሔር ይስጣቸው። አሁንም እኔ ሰው ቤት ነበረ የምሰራው፣ ሰው ቤት አቋርጫለሁ።
በዱከምና ቢሾፍቱ ከተሞች ከነ ወይዘሮ አበበች በተጨማሪ 500 ለሚሆኑ አቅመ ደካሞች የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ እያደረገ የሚገኘው ደግሞ
ብዙአየሁ ታደለ ፋውንዴሽን የሚባል አለ። ስለዚህ በዛ ፋውንዴሽን በኩል ነው ድጋፉን የሚሰጡት። እንግዲህ የፍቅር ማዕድ ወይም ደግሞ የማዕድ ማጋራት ፕሮግራም ነው ብለን የያዝነው። ቢሾፍቱና ዱከም ላይ ከ500 ህብረተሰብ ክፍሎች በላይ፣ ድሬዳዋ ላይ ደግሞ ከ700 የህብረተሰብ ክፍሎች በላይ እየረዳን እንገኛለን።
ብዙአየሁ ታደለ ፋውንዴሽን የተቸገሩ ወገኖችን ለማገዝ የሚያደርገው ጥረት ለሌሎች ድርጅቶችም አርአያ እንደሚሆን የሚናገሩት ደግሞ የቢሾፍቱ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ አቶ ሽመልስ ፈለቀ ናቸው።
እውነቱን ለመናገር ከሆነ በከተማ ደረጃ ትልቅ ምሳሌ ነው። 400 ሰው በቀን ምሳ እንዲያገኝ ማድረግ እውነቱን ለመናገር ከሆነ ይሄ ድርጅት ለሌሎችም ድርጅት ምሳሌ የሚሆን ነው። ከዛ በኋላ ነው እነዚህ የተለያዩ ባለሀብቶችም ድጋፍ ማድረግ የጀመሩት ራሱ። ስለዚህ ምሳሌ የሚሆን ነው። እኛም በከተማ ህዝብና እንደ አገራችን ባለ ሁኔታ ተረድቶን በዚህ ሰዓት ይህን ድጋፍ በማድረጋቸው ትልቅ ምስጋና ነው ያለኑ።
ያለንበትን አስቸጋሪ ወቅት ማለፍ ይቻል ዘንድ ሁሉም ሊረባረብ እንደሚገባም የኢስት አፍሪካን ላየን ብራንድስ ዋና ስራ አስፈጻሚ አቶ ሙሉጌታ ገብረመድህን ጠቁመዋል።
ከእግዚአብሔርም ከምድርም ውለታ የሚገኝበት ስራ ስለሆነ በዚህ በኮሮና ምክንያት ሳይበሉ የሚያድሩ፣ በዚህ በረሃብ ምክንያት የሚጎዱ ኢትዮጵያኖች እንዳይኖሩ ሁላችንም በጋራ እንስራ፣ እንድከም ለማለት እፈልጋለሁ።
በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተጨማሪ መረጃ የሰጡን የብዙአየሁ ታደለ ፋውንዴሽን የማኔጅመንት ቦርድ አባል ወይዘሪት ያብስራ ጌታቸው ፋውንዴሽኑ ከሌሎች መሰል ድርጅቶች ይለያል ሲሉ ማብራሪያ ሰጥተዋል።
እንዲሁ ስናየው በክብደት ደረጃ ፕሮጀክቱን መጀመር more ከባድ ነው። ገንዘብ ሰጥቶ ሌላ አካል እንዲያስፈጽመው ማድረግ more ቀላል ይመስላል። Normally ሁሌም አንድ ችግር ሲፈጠር እንዲሁ ገንዘብ ለመስጠት ያህል ብቻ ሰጥቶ ማለፍ ሳይሆን የተለመደ culture የሚሆን፣ እንደ ሀገር ባህል የሚሆን environment ን መፍጠር ስለምንፈልግ ይሄኛውን ከበድ የሚለውን ግን more ደግሞ ለሌሎች ትምህርት ይሰጣል ብለን ያሰብነውን መንገድ ልንመርጥ ወደናል።
ድርጅቱ በኮሮና ቫይረስ ሳቢያ ለዜጎች መድረስ የሚቻልባቸው መንገዶች ከውጭ ሀገራት ልምድ እየወሰደ እንዳለም ገልጸዋል።
የተለያዩ የዓለም አቀፍ ተሞክሮዎችን ለማየት ሞክረናል። አሁን እነ ጀርመን ላይ፣ እነ ኒውዮርክ ላይ በየቤቱ የሚችሉ ለማይችሉት፣ ምክንያቱም ስራ አጥነት እዛ already በጣም ሰፍቷል። ሁሉም ቤት እንዲቀመጡ በመገደዳቸው ምክንያት እና ምግብ ያላቸው ለሌላቸው በየቤታቸው ሲያስቀምጡ አይተናል። በተጠቀምንበት ሀገር ላይ ለሀገር መድረስ ምን ያህል ጠቃሚ እንደሆነ፣ ባህል ሆኖ ደግሞ ሲገነባ ምን ያህል ዘለቄታ እንደሚኖረው እና ጠንካራ እንደሚሆን የህንድንም ተሞክሮ አይተናል።
በአማራ ክልል ምዕራብ ጎንደር ዞን ውስጥ ተጨማሪ 6 የለይቶ ማቆያ ማዕከላት ሊቋቋሙ መሆኑን የክልሉ ጤና አስታወቀ። በሱዳን በኩል ወደ ዞኑ የሚገቡ ሰዎች ቁጥር በርካታ በመሆኑም በቁጥጥር በአካባቢው የጸጥታ ኃይል ጭምር ሊያሰማራ መሆኑን ነው ቢሮው የገለጸው። የቢሮው ምክትል ኃላፊ በስልክ አነጋግረናቸዋል፣ እንደሚከተለው ይቀርባል።
ልገልጽልህ የምችለው እንደ ክልል ያየነውን ነው እና በአካልም ስንሄድ አንደኛ በጣም ከፍተኛ ሙቀት የነበረበት አካባቢ ስለነበረ፣ ከዛ በተጨማሪ የለይቶ ማቆያ ብለው ያዘጋጇቸው ትምህርት ቤቶች እና ተቋማት ሞልተዋል። በብዛት ወጣቶቹ ስለገቡ፣ ከሀገር አቋርጦ የሚመጡ ሰዎች ስለሞላቸው ለነዛ ምግብ ያስፈልጋል፣ አልባሳት ያስፈልጋል፣ ወይም ፍራሽ ያስፈልጋል፣ መታጠቢያ፣ ንጽህና መጠበቂያ ያስፈልጋል። በጣም በርካታ ነገሮች ሊሟሉ የሚገባቸው ነገሮች አሉ። እነዚህን በማሟላት ከዞኑ አቅም በላይ በመሆኑ ምክንያት ትንሽ መጀመሪያ አካባቢ የገቡ ሰዎች ሾልከው እንደጠፉ ገልጸውልናል ለእኛ ነው። ስለዚህ በአድራሻቸው የሚታወቁ ወይም አካባቢያቸው የሚታወቁትን ለሁሉም ዞኖቹ communicate ተደርጎ ክትትል እንዲደረግባቸው እየተደረጉ ነው። ነገር ግን በምዕራብ ጎንደር cross አድርገው ሲመጡ ያገኘናቸው ሰዎች ትናንትም ያየነው almost ከሁሉም ክልል የወጡ ወጣቶች ናቸው። በክልል ደግሞ የክልሉ ግብረ ኃይል አሁንም ባየው ነገር ላይ ተመስርቶ የከፍተኛ አመራሮቻችን ከጎንደር ዩኒቨርሲቲ እና አጠቃላይ ማዕከላዊ ጎንደር፣ ጎንደር ከተማና ከምዕራብ ጎንደር አመራሮች ጋር ውይይት ተደርጓል። በዛ ውይይት መሰረት በአስቸኳይ ሊገነቡ የሚችሉ የጊዜያዊ ማቆያ 6 ማዕከላት እንዲገነቡ ውሳኔ ተሰጥቷል። በዛ መሰረት ስራ እንቅስቃሴ እየተደረገ ነው ያለ። ምናልባት ይሄ ችግሩን ይቀርፋል ብለን እናስባለን። ከዛ ውጭ ግን የነበረው ሁኔታ ሰዎቹ ከዛ እንዲሾልኩ የሚያደርግ ስለነበረ የተወሰኑ ሰዎች ሾልከው የጠፉ እንዳለ እኛም መረጃ ደርሶናል። 8 ሰዎች እንደጠፉ ነው። ከዛ ግን መወሰድ መታወቅ ያለበት ምንድን ነው፣ የ cross border ኡ መኪና የሚገባበትና የሚታወቀው እግረኛ የሚመጣበት መንገድ ብቻ አይደለም። የክልላችን ከሱዳን ጋር የምትዋሰንበት ከ400 በላይ 400 ኪሎ ሜትር በላይ የጋራ ወሰን አለ ወይም የጋራ ድንበር አለ። በዚህ የጋራ ድንበር ሁሉ ሰው ይገባል ይወጣል። ስለዚህ ምናልባት የምናውቀውን ነው እንጂ በጣም ብዙ ሰው ሾልኮ ሊሄድ እንደሚችል ይገመታል። ስለዚህ አሁን የተደረገው ከታየ በኋላ የጸጥታ አካላት የተውጣጣ ከተለያየ section የተውጣጣ የጸጥታ አካላት ይህንን border በቀን 2 ጊዜ patrol እንዲያደርግ፣ እዛ አካባቢ ያለውን እንቅስቃሴ እንዲቆጣጠር እና የሚገቡ ሰዎች ሲገኙ ተይዘው ወደ ለይቶ ማቆያ፣ አስገዳጅ ለይቶ ማቆያ እንዲገቡ እየተደረገ ነው ያለው። አሁን ምናልባት ክልሉ በወሰደው እርምጃ የነገሮቹ እየተስተካከሉ ይመስላሉ፣ ግን በጣም ከባድ ነው። በጣም ብዙ ሰዎቹ የሚሽለኮልኩባቸው ቦታዎች ስላሉ እንደዚህ በቀላሉ control የሚደረግ አይነት አይደለም። ቁጥሩ ብዙ መሆኑ ብቻ ሳይሆን የሚቀጥል ከሆነ ከክልሉ አቅም በላይ እየሆነ ስለሆነ የሚሄደው የክልሉ አቅም ብቻ ሳይሆን የፌዴራል አቅም በቅንጅት ርብርብ ሊደረግበት ይገባል እና አሁን ባለው ነባራዊ ሁኔታ ክልሉ የሚችለውን እየሰራ ነው። ከዛ በተጨማሪ የእንቅስቃሴዎችን control ለማድረግ የክልሉ ልዩ ኃይል እና የተለያዩ የጸጥታ አካላት በቅንጅት ነው የሚሰሩ። ይህንን የእኛ ብቻ ሳይሆን የሱዳንም ሀገር በተመሳሳይ መልኩ እንዲያደርጉ ይፈለጋል። ይሄ cross border የሆነ ጉዳይ ስለሆነ የውጭ ጉዳይ ሚኒስትር ይመለከታል። ሌሎችም በሚኒስትር ደረጃ ያሉ ተቋማት ይመለከታቸዋል። ለዚህ ደግሞ የግድ ከክልላችን ውጭ ያሉ የፌዴራል መዋቅሩ ሊያግዝ ይገባል ብለን እናምናለን።
የአራት ማዕዘን ዜናዎች እንደቀጠሉ ናቸው። የኮሮና ወረርሽኝ በዓለም መከሰቱን ተከትሎ በሴቶች ላይ የሚደርሱ ጥቃቶች መጨመራቸውን የተባበሩት መንግስታት ድርጅት ያወጣው መረጃ ያሳያል። በኢትዮጵያም ወረርሽኙ መግባቱን ተከትሎ ሰዎች በየቤታቸው እንዲቆዩ በመደረጉ በሴቶች ላይ የሚደርሱ የቤት ውስጥ ጥቃቶች እየተበራከቱ መምጣታቸውን የሴቶችና ሕጻናት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በሴቶች ላይ እየደረሰ ያለውን ጥቃት መጠን የሚያሳይ ጥናት ለማካሄድ ዝግጅት ማጠናቀቁንም ነው የገለጸው። በዚህ ጉዳይ ላይ ነጻነት ወርቁ ዝርዝር አላት።
በዓለም ላይ ባለፉት 12 ወራት ብቻ እድሜያቸው ከ15 እስከ 49 የሚደርሱ 243 ሚሊዮን ሴቶች ጾታን መሰረት ያደረገ ጥቃት እንደደረሰባቸው የተባበሩት መንግስታት ድርጅት ያወጣው መረጃ ያሳያል። ጥቃቱ የደረሰባቸው ደግሞ የቅርብ በሚሏቸው ሰዎች መሆኑ ጉዳቱን የከፋ ያደርገዋል። በአሁኑ ጊዜ በዓለም ላይ የተከሰተው የኮሮና ወረርሽኝ ብዙዎችን ቤት ከመዋሉ ጋር ተያይዞም ሴቶች ለቤት ውስጥ ጥቃት ይበልጡኑ ተጋላጭነታቸው መጨመሩንም መረጃው ያሳያል።
UNFPA ያወጣው አንድ ሪፖርት ነበረ። ያ ሪፖርት ምንድን ነው የሚለው? ባለፉት 6 ወራት ብቻ ቢያንስ ቁጥራቸው ከ7 ሚሊዮን በላይ የሆኑ ሴቶች ላልተፈለገ እርግዝና ተዳርገዋል ይላል። ቁጥራቸው ወደ 31 ሚሊዮን የሚሆኑ ሴቶች ጾታዊና አካላዊ ጥቃት ደርሶባቸዋል ይላል። ወደ 2 ሚሊዮን የሚሆኑ ሴቶች ግርዛት ተፈጽሞባቸዋል። ወደ 13 ሚሊዮን የሚሆኑ ሴቶች ደግሞ ያለ እድሜ ጋብቻ ተፈጽሞባቸዋል የሚል ሪፖርት አለ። እንግዲህ ይሄ ሪፖርት በጣም አስደንጋጭ ነው። ምክንያቱም ምን ያህል ይሄ ኮሮና ቫይረስ ሴቶችን በኢኮኖሚም በማህበራዊ ደረጃም እየጎዳቸው እንዳለ የሚያሳይ ስለሆነ ከማንም በላይ ሴቶች ተጎጂ ናቸው።
በኢትዮጵያ 65% የሚሆኑ ሴቶች ግርዛት የሚፈጸምባቸው ሲሆን 40% የሚሆኑት ደግሞ ያለ እድሜያቸው እንደሚዳሩ የሴቶችና ሕጻናት ሚኒስቴር ይገልጻል። የኮሮና ወረርሽኝ ወደ ኢትዮጵያ ከገባ በኋላ በሴቶች ላይ የሚፈጸሙ አካላዊ፣ ጾታዊ፣ ስነ ልቦናዊና ኢኮኖሚያዊ ጥቃቶች በምን ያክል እንደጨመሩ ጥናት ተጠንቶ ይፋ ባይደረግም በአዲስ አበባ ከተማ ብቻ 60 ሴቶች ጾታን መሰረት ያደረገ ጥቃት እንደደረሰባቸው የከተማዋ የሴቶችና ሕጻናት ቢሮ አስታውቋል። እንዲህ አይነት ጥቃት የደረሰባቸውን ሴቶች የሕክምና እንዲሁም የሕግ አገልግሎት በአንድ ቦታ እንዲያገኙ ለማስቻል በዳግማዊ ምኒልክ ሪፈራል ሆስፒታል የተቀናጀ የሴቶችና ሕጻናት እንክብካቤና ፍትህ ማዕከል አገልግሎት እየሰጠ ይገኛል።
አጣዳፊ ሕክምና የሚያስፈልጋት ከሆነ ወደ ሕክምናው እንድትሄድ ይደረጋል። የስነ ልቦና ሁኔታ ደግሞ ጥሩ ሁኔታ ላይ ካልሆነች፣ ተረጋግታ ሕክምናውን ማድረግ ማትችል ከሆነ የስነ ልቦና ባለሙያ ስላለ በስነ ልቦና ባለሙያ ታይታ ወደ ሕክምናው እንድትሄድ፣ ከዛም በኋላ ፖሊሶች ስላሉ ጅምር መዝገብ እዚሁ ነው የሚጀመርላቸው። ለፖሊስ ቃል የመስጠት ስራ ይደረጋል። ከዛም በኋላ ቃሏን በማያያዝ የሕክምና ማስረጃዋና ቃሏን ተያይዞ ወደ መጣችበት ክፍለ ከተማ ክስ ይመሰረታል ማለት ነው። ይህንንም እዚሁ ባለው ባለሙያ ወይም በ case manager ኡ አማካኝነት ፍትህ እስከሚሰጥበት ያለውን ሂደት ተከታትሎ ምን ላይ እንደደረሰ የማሳወቅ ስራ ይሰራል።
ጥቃቱ የደረሰባቸው ሴቶች ወደ መኖሪያቸው ቢመለሱ ለዳግም ጥቃት እንደሚያጋልጣቸው ከታመነበት ደግሞ ከማዕከሉ ጋር በአጋርነት የሚሰሩ የማቆያ ድርጅቶች እንዲገቡ እንደሚደረግም ተገልጿል። የሴቶችና ሕጻናት ሚኒስቴርም አገልግሎቱን ለማስፋት ጥረት እያደረገ እንደሚገኝ ገልጿል።
አዲስ አበባ ላይ ብንወስድ በጋንዲ ሆስፒታል አለ፣ ጥሩነሽ ቤጂንግ አካዳሚ እዛ ሆስፒታል አለ፣ እንዲሁም ምኒልክ ሆስፒታል አለ። ስለዚህ ይሄ በአዲስ አበባ ብቻ ሳይሆን በክልሎችም እንደዚሁ እያንዳንዱ ክልል የየራሱ የ one stop center አለው። ስለዚህ እነኚህ ጥቃት የደረሰባቸው ሴቶች መጀመሪያ ሊሄዱ የሚችሉት እነኚህ center ኦች ጋር ቢሆን የበለጠ ይጠቀማሉ።
የኮሮና ወረርሽኝ በመከሰቱ ሴቶች በኢኮኖሚና ማህበራዊ ሕይወታቸው የገጠሟቸው ችግሮች ዙሪያ ጥናት ለማድረግ ሚኒስቴር መስሪያ ቤቱ ዝግጅቱን ማጠናቀቁን ገልጾ ጥናቱ የመፍትሄ እርምጃዎችን ለመውሰድ ያግዛል ብሏል።
ከዚህ ጉዳይ ጋር በተያያዘ በ6 ሰዓቱ የዜና እወጃችን ላይ ስቱዲዮ ተገኝተው ማብራሪያ የሰጡን የባህሪ ጥናት ባለሙያው አቶ እድሜ ዓለም ግዛ ሌላው ላይ ጥቃት የማድረስ ባህሪ ተወራራሽ ነው ይላሉ።
እንደ habit ሆኖ አብሮ እየተደጋገመ አብሮ ያደገ ሲሆን፣ አብሮ የመጣ ሲሆን እና በሌላ በኩል ደግሞ ልክ አጥቂዎችን በተመሳሳይ መንገድ ነው የምንማራቸው። ባህሪ reinforce እያደረገ ነው የሚማሩት እነሱ። ሌላውን ሳያሉ ያ ሰው ያደረገውን ነገር ይቀበላሉ፣ ውጭ ሄደው ይሞክሩታል፣ በቀጥታ መጥተው ስራ ላይ ያውሉታል ማለት ነው። በዚህ መልክ ነው እነሱ ስራ ላይ የሚያመጡት።
በተለያዩ አጋጣሚዎች በሌሎች ሰዎች ጥቃት የሚደርስባቸው ግለሰቦች ለራሳቸው የሚሰጡትን ግምትና ቦታ ግንዛቤ ውስጥ በማስገባት ራሳቸውን ሊከላከሉ እንደሚገባም ገልጸዋል።
የማሰቢያ ህጋቸው እጃቸው ላይ መሆኑን check ማድረግ አለባቸው። ስለዚህ እነሱን እንደ ጤነኛ አይተን ያኛውን አጥቂ ነው የምንለው እኛ መመዘኛችን ይሄ ስለሚሆን የማሰቢያ ህግ እጃቸው ላይ መሆኑን ማወቅ አለባቸው እና እነሱ አውቶማቲክ ላይ ሆነው ዝም ብሎ በተለያየ ስሜታቸው ወጣ ገባ በሚል ያኛውን እንዳይከሱት በዚህ መልክ ማሰብ ይጠበቅባቸዋል። ሁለተኛ፣ በአንጻራዊ ስናስብ ለራሳቸው ያለው ግንዛቤ የተሻለ ነው ብለን እናስባለን። በዚህ መልክ ተጠቂ ናቸው ተብሎ ግምት የሚያዝላቸውም ለዛ ስለሆነ ይሄን ማበልጸግ ይጠበቅባቸዋል ማለት ነው። ሌላ ለራሳቸው የሚሰጥ ግምትና ለራሳቸው የሚሰማቸው ስሜት ከአጥቂው የተሻለ ነው ተብሎ ይታሰባል። ስለዚህ ይህን check ማድረግ አለባቸው መጀመሪያ ተጠቂ ነኝ ለማለት ማለት ነው። በዛ በኩል ያለውም ከዚህ አንጻር ነው ውሳኔ ላይ የሚመጣው ማለት ነው እና በዚህ ነው ራሳቸውን መጠበቅ የሚችሉት።
በደቡብ ሱዳን ለዓመታት የዘለቀው የእርስ በርስ ጦርነትና ግጭት የጤና ስርዓቷ ወረርሽኙን የመከላከል አቅም እንዳሳጣው ፕሬዚደንት ሳልቫኪር ማያርዲት ተናገሩ። ፕሬዚደንት ሳልቫኪር በደቡብ ሱዳን ኮቪድ-19ን ለመከላከል እየተከናወኑ ያሉ ተግባራትን መገምገማቸውን ይፋ አድርገዋል። በማህበራዊ ድረገጻቸው ላይ የግምገማውን ውጤት ያጋሩት ሳልቫኪር የኮሮና ቫይረስ ወረርሽኝን መግታት ካልተቻለ ነገሮች ሊከፉ እንደሚችሉም አስጠንቅቀዋል። ውጤታማ ለመሆን በጋራ መስራት የግድ ነው ያሉት ፕሬዚደንቱ መሰረት የሌላቸውን አሉባልታዎች ሁሉም ሊታገል እንደሚገባም አመላክተዋል። በኮሮና ቫይረስ ተጠቅተዋል በሚል እየተናፈሰ ያለውን አሉባልታ ያስተባበሉት ፕሬዚደንት ሳልቫኪር ማያርዲት ኃላፊነታቸውንና ግዴታቸውን ወደ ጎን ብለው ለሕክምና ከሀገር ወጥተው ነበር መባሉንም ውድቅ አድርገውታል። የደቡብ ሱዳን የኮሮና መከላከያ ግብረ ኃይል አካል የሆኑ ተቀዳሚ ምክትል ፕሬዚደንት ሪክ ማቻርን ጨምሮ 9 ሰዎች በኮሮና ተይዟል። አሁን ላይ ቢቢሲ እንደዘገበው በደቡብ ሱዳን ከ600 በላይ ሰዎች በኮሮና ቫይረስ መያዛቸውን ፕሬዚደንት ሳልቫኪር አመልክተዋል።
በግብጽ የኮሮና ቫይረስን ለመከላከል እየተደረገ ባለው ጥረት ውስጥ ተሳታፊ የነበሩ የጤና ባለሙያዎች በቫይረሱ ተይዘው መሞታቸውን የሀገሪቱ መንግስት አስታወቀ። በዛች ሀገር አሁን ላይ ከ290 በላይ የጤና ተቋም ባልደረቦች በኮሮና ቫይረስ ተይዘዋል። በጎረቤት ሀገር ኬንያ የኮሮና ቫይረስ ተጠቂዎች 1286 የደረሰ ሲሆን በ24 ሰዓታት ውስጥ 72 ሰዎች ቫይረሱ እንደተገኘባቸው ተገልጿል። ይህ በእንዲህ እንዳለ ደግሞ የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በእንቅስቃሴ ላይ የተጣሉ ገደቦች በሂደት እንደሚነሱ ነው ያስታወቁት። ይሁን እንጂ እንደ ወረርሽኙ ከተገመተው በላይ የከፋ ጉዳት ሊያደርስ እንደሚችልም አስጠንቅቀዋል። ደቡብ አፍሪካ ከፍተኛውን የኮሮና ተጠቂዎች በመያዝ በአፍሪካ ቀዳሚ ሀገር ስትሆን ከ23 ሺህ በላይ ተጠቂዎችም ተመዝግበዋል። በኮትዲቫር ደግሞ ከወራት የእንቅስቃሴ ገደብ በኋላ ለመጀመሪያ ጊዜ ትምህርት ቤቶች ተከፍተዋል። የንጽህና መጠበቂያና የጥንቃቄ እርምጃዎችን መሰረት ተደርጎ ትምህርት እንዲጀመር መወሰኑን የሀገሪቱ ባለስልጣናት ይፋ አድርጓል። በአፍሪካ አሁን ላይ ከ112 ሺህ በላይ የኮሮና ተጠቂዎች ያሉ ሲሆን ከ3 ሺህ በላይ የሚሆኑት ደግሞ ሕይወታቸውን ማጣታቸውን ነው ሲጂቲኤን የዘገበው። በአፍሪካ የሚንቀሳቀሱ ታጣቂ ቡድኖች በተባበሩት መንግስታት የቀረበውን የተኩስ አቁም ጥሪ እንዲቀላቀሉ ዋና ጸሐፊው አንቶኒዮ ጉተሬስ አሳሰቡ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ግጭት ባለባቸው ዓለም ውስጥ ቀጠናዎች ተኩስ አቁም እንዲደረግና የኮቪድ-19 ወረርሽኝ ላይ በሙሉ ኃይል መንቀሳቀስ እንዲቻል ነው ጥሪውን በሚያዝያ ያቀረቡት። ከሳምንት በፊት ጥሪውን በድጋሚ ያቀረቡት ጉተሬዝ የአፍሪካ ሀገራት ዓለም አቀፉን ጥሪ እንዲቀላቀሉም ጠይቀዋል። የአፍሪካ ቀንን ምክንያት አድርገው ይፋ ባደረጉት መግለጫቸው በካሜሮን፣ በሱዳንና በደቡብ ሱዳን የተናጠል የተኩስ አቁም ባደረጉ የታጣቂ ቡድኖችም ምስጋና ቸራቸዋል። በሌሎች የአፍሪካ ሀገራት የሚንቀሳቀሱ ቡድኖችም ተመሳሳይ እርምጃ እንዲወስዱ አስገንዝበዋል። በዚህም በተጨማሪ በሴቶችና በልጃገረዶች ላይ የሚፈጸም የትኛውንም አይነት ጥቃት መግታት ላይም በአፍሪካ ትኩረት እንዲደረግ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጥሪ ማቅረባቸውን የዘገበው ቢቢሲ ነው። የወባ በሽታ መድኃኒት ለኮሮና ቫይረስ ሕክምና ለማዋል ሲካሄድ የነበረው ጥናትና ሙከራ በጊዜያዊነት እንዲቋረጥ የዓለም ጤና ድርጅት ወሰነ። የወባ መድኃኒቱን ከዚህ ቀደም የአሜሪካው ፕሬዚደንት ዶናልድ ትራምፕ እንደወሰዱትና ሌሎች እንዲጠቀሙ ሲወተውቱት የነበረው ነው። ኮሮናን ሊያድን ይችላል በሚል ያለ ጥናት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም እንደተናገሩት ታዲያ በጤናና የሕክምና ጥናቶች የሚወጡበት ላንሴት ጆርናል ላይ ይፋ የሆነው ጥናት ሙከራው እንዲቋረጥ አድርጓል። ሃይድሮክሲን ክሎሮኪን የወሰዱ የኮሮና ቫይረስ ህሙማን ካልወሰዱት ይልቅ ለሞት የመጋለጣቸውና በልብ ህመም የመሞታቸው እድል ከፍተኛ መሆኑንም ጥናቱን ዋቢ አድርገው ዶክተር ቴድሮስ አድሓኖም ተናግሯል። በዚህም የወባ መድኃኒቱን በዓለም አቀፉ የፈውስ ፍለጋ ሙከራ በጊዜያዊነት እንዲቋረጥ ተደርጓል ብሏል። ሃይድሮክሲ ክሎሮኪንና ክሎሮኪንን ለኮቪድ-19 ሕክምና መዋሉ ችግር ሊኖረው ስለሚችል ውሳኔው ተወስኗል በጊዜያዊነት ብለዋል። ጥናትና ሙከራው እንዲቋረጥ የተወሰነውም በድርጅቱ ስራ አስፈጻሚ ቦርድ መሆኑን ዶክተር ቴድሮስ ተናግረዋል። የህዳሴ ግድብን ወደ ተመለከቱ ዜናዎች እናልፋለን። በታላቁ የኢትዮጵያ ህዳሴ ግድብ ላይ የኢትዮጵያን ጥቅም አሳልፎ ለመስጠት የሚሞክሩ ኃይሎች ታሪክ ይቅር የማይለው ስህተት በመሆኑ ከድርጊታቸው መቆጠብ አለባቸው ሲሉ የታሪክ ምሁራን ተናገሩ። ለጊዜያዊ የግል ጥቅም ሲባል የሀገርን ብሔራዊ ጥቅም ለጠላት አሳልፎ የመስጠት የባንዳነት ታሪክ በኢትዮጵያ ራስን ማዋረድ እንጂ ያተረፉበት ግለሰቦች እንደሌሉ ምሁራኑ ገልጿል። ይመራደም ዝርዝር አለው።
የሀገርና የሕዝብ ሉዓላዊነትን አናስደፍርም ብለው መስዋዕት የሆኑ በርካታ ኢትዮጵያውያን እንዳሉ ሁሉ ራሳቸውን ብቻ በማሰብ ለግል ጥቅማቸው ሲሉ ሀገርና ሕዝብን በሸጡ በራሷ ልጆችም ኢትዮጵያ ብዙ ተፈትናለች።
እንደው ትውልዱ ደሙ የቀዘቀዘ ወኔው የበረደ ቢሆን አይፈረድም።
የታሪክና ቅርስ ባለሙያው አቶ ተረፈ በቀለ እንደሚሉት በጥቅም ተደልለው ከእናት ሀገር ይልቅ ለጠላት ወግኖ ሉዓላዊነትን አሳልፎ የመስጠት የባንዳነት ታሪክ በኢትዮጵያ የቆየ ቢሆንም በጣሊያን ጦርነት ወቅት ጎልቶ የወጣ ነው።
ምክንያቱም የሚገባው ስፍራና ክብር ጣሊያን ለ40 ዓመት ዝግጅት አድርጎ ወደ ኢትዮጵያ ሲመጣ እንግዲህ በተለይ የተለያዩ መኳንንቶችና መሳፍንቶችን በማማለል የኢትዮጵያን ሉዓላዊ ጥቅም አሳልፎ በመስጠት ረገድ ብዙ በሰላዮችም በራሱ ሰዎችም ቅስቀሳ ያደርግ ነበር። እንግዲህ ባንዳነት የሚለው ከዚህ ጋር ተያይዞ አንዳንድ የኢትዮጵያ መኳንንትና መሳፍንትም ከተራው ሕዝብ መካከል ደግሞ ለጣሊያን ያደሩ ሰዎች ነበሩ።
ሌላኛው በአዲስ አበባ ዩኒቨርሲቲ የታሪክ መምህሩ አበባው አያሌው በረጅም ዓመታት ውስጥ ይስተዋል የነበረው ለጠላት በመወገን የራስ ሀገርን ጥቅም አሳልፎ መስጠት በኢትዮጵያ ሕዝቡን ተጠቃሚ የሚያደርጉ ትላልቅ ፕሮጀክቶችም እንዳይሰሩ እስከ ማድረግ የደረሰ ጉዳት እንደነበረውም ተናግረዋል።
በደርግ ዘመንም እንደዚህው የጣና በለስ ፕሮጀክት ነበር አይደለም እንዴ? የጣና በለስ ፕሮጀክት ሲጀመር እንግዲህ ቁጥር አንድ ባንዳ ፍለጋ የሄደችው ግብጽ ናት። ያሉትን የፖለቲካ ኃይሎች ሁሉ የኢትዮጵያን መንግስት እንዲከዱ፣ የኢትዮጵያ መንግስት ጣና በለስ ፕሮጀክትን የሚሰራው ለኢትዮጵያ ብሎ ነው እንጂ ለደርግ መንግስት ብሎ አይደለም፣ ወይ ለመንግስቱ ኃይለማርያም አይደለም፣ ወይ ለኢሰፓ ተብሎ አይደለም፣ ለመላው ኢትዮጵያ ነው። ግን ያኮረፈው ኃይል ሁሉ ያ እንዳይሳካ በመረጃም እንደገና ደግሞ የፖለቲካ መሳሪያ በመሆን ከሀገር የሚበልጥ አይደለም። ስለዚህ ያ ሆኖ እያለ በብዙ መንገድ ያታገዘ ያ ፕሮጀክት ለረጅም ጊዜ ባዶ ሆኖ ቀረ። ግብፅም ተሳካላት። ይሄም አገር አኮሰመነ፣ አገርን ወደ ታች ጎተተ እንጂ አላሳደገም።
እናም አሁን ደግሞ ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ በምትታተርበት የታላቁ ህዳሴ ግድብ እውን እንዳይሆን የኢትዮጵያን አንድነት ለመሸርሸር ሁሉንም ነገር ከማድረግ ወደ ኋላ ለማትለው ግብጽ በጥቅም የመገዛት አዝማሚያዎችም እየተስተዋሉ ስለመሆኑ ይገልጻሉ።
አሁን ባለውም የፖለቲካ ቁርሾ ለጠላት በተለይ በአባይ ፖለቲካ ተንተርሰው የአባይን ፖለቲካ የራሳቸው ብቻ ለሚያደርጉት የኢትዮጵያን ደግሞ ተፈጥሯዊና ፍትሃዊ መብቷ የሆነውን ለመከልከል የሚፈልጉትን ለነ ግብጽ መሳሪያ መሆን ሲዳዱ የምናያቸው አሉ። መጀመሪያ ላይ ይሄንም ስንወስድ ምንድነው አንደኛ ኢትዮጵያ ስንል በተለይ በአሁኑ ዘመን ማለት ነው ጥሩ ሁኔታ ላይ ያለች ናት። ካለፈው እየተማረች ካለፈው እየተሻሻለ የነበሩ የፖለቲካ ቁርሾች እየቀነሱ እየሰፉ እየሰፉ የሚሄዱ ነው። የተወሰነ ጊዜ ግን ይሄ ይፈትናል፣ የታወቀ ነው። ስለዚህ አሁን እንግዲህ ይሄ ነገር ያልጣማቸው በአንድ በኩል፣ ሁለተኛ ደግሞ የለም እኛ የፈጠርናት ኢትዮጵያ ካልሆነች በስተቀረ ሌላ አይነት ኢትዮጵያ መስማትም ማወቅም አንፈልግም። በሌላ በኩል አይ እኔ ማቃት ኢትዮጵያ እና ጥቂትም ቢሆን ደጅ ሁኜም ውስጥ ገብቼም አስተዋጽኦ አደርጋለሁ ብዬ ያየኋት ኢትዮጵያ እንዴት እንደዚህ እንድትሆን ሳይሆን የምፈልገው እኔ በፈለግኩት መንገድ ነው መቀረጽ ያለባት ብለው የሚያስቡት ናቸው። እንግዲህ ድሮ ኢትዮጵያን ፈጥረናል። አሁን ደግሞ ያቺ እሷ ኢትዮጵያ የነበረ መልኳን ይዛ መኖር አለባት። ተሞክሯል። ለ20 ስንት ዓመት አልሆነምና አዲሷ ኢትዮጵያ እንደዚህ ነው መልኳ፣ ይሄ ነው የፖለቲካ ባህሏ፣ ትልቁ ደግሞ መሰረቷ ይሄ ነው ተብሎ ሲቀመጥ ካልተቀበለ ሩጦ ጠላት ጉያ ውስጥ መግባትም አይጠቅምም። ያ የራስንም ወገን መጉዳት ነው። ውሎ አድሮ የባንዳነት ታሪክ በኢትዮጵያ ውስጥ የታወቀ ነው። ማንም የተሳካለት የለም።
በዚህ ዘመን ለጊዜያዊ ጥቅም ብሎ የሀገርን ሉዓላዊነት አሳልፎ የመስጠት አዝማሚያ ታዲያ ታሪክ ይቅር የማይለው ስህተት ነው ሲሉ የታሪክ ባለሙያው አቶ ተረፈ በቀለ ተናግረዋል።
ታላቅ ለሆነችው በነፃነቷ በሉዓላዊነቷ ታፍራና ተከብራ ለኖረች ለጥቁር ለአፍሪካ ሕዝቦች ሁሉ የነፃነት ትምህርት ለሆነች ሀገር በዚህ ነፃነት ኩራት እንድንላበስ ላደረገችን ለአባቶቻችን ሀገር እኛም የምንጠየቀውን መስዋዕትነት መክፈል ነው እንጂ ለጊዜያዊ ጥቅም ብሎ ብሔራዊ ጥቅማችንን፣ የሀገራችን ነጻነትና ሉዓላዊነት ለሌሎች ለድርድር ማቅረብ ይሄ ታሪክ ይቅር የማይለው ስህተት ነው። ታሪክ ይቅር የማይለው ወንጀልም ጭምር ነው። ስለዚህ አባይ የትውልዶች ጥያቄ ነው።
ካለፈው ስህተት መማር ያስፈልጋል የሚሉት የታሪክ ምሁሩ አበባው አያሌው በሀገር ሉዓላዊነት ጉዳይ ሁሉም አንድ ሆኖ በአባይ ላይ የሚኖረን የሀገርን ጥቅም ማስከበር ይገባል ብለዋል።
ካለፈው መማር ካለብን በኢትዮጵያ እንጨቃጨቅ፣ ምንም ችግር የለውም። መድረኩም አለ፣ ሁሉም የፖለቲካ platform ኡም አለ። አይደለም እንዴ? አይ ይሄን ጭቅጭቅ ትቶ የለም አኩርፍ ያለሁና ስላኮረፍኩ ደግሞ ግብፅም ቢሆን መረጃ ከጠየቀችኝ እሰጣለሁ፣ አይ ይሄን አድርግ ካለችኝ አደርጋለሁ ማለት እንደው ካለፈው ሳይማሩ በሀገር ታሪክም ነገ ከነገ ወዲያ ሲዘከሩ ያው በጥቁርነት መዘከሩ በጠባሳነት መዘከሩ አይቀርም። ስለዚህ ካለፈው መማርም ያስፈልጋል። አገር ከድቶ ያሸነፈ፣ አገር ከድቶ ትልቅ የተባለ፣ አገር ከድቶ የታደገ በየትም አገር ታሪክ ውስጥ የለም።
የአባይ ጉዳይ የቅርምት ሳይሆን የትብብር ነው የሚለው ደግሞ የኢትዮጵያ መንግስት ጽኑ አቋሙ ሆኗል።
አሁን የደረሰን ዜና አለ። ባለፉት 24 ሰዓታት በተደረገ የ3410 የላቦራቶሪ ምርመራ 46 ሰዎች የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር ገለጸ። በዚህም በኢትዮጵያ በአጠቃላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 701 ደርሷል። የጤና ሚኒስቴር እንደገለጸው በዛሬው ዕለት ተጨማሪ 8 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ እስካሁን በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 167 ደርሷል። ወደ ህዳሴ ዜናችን ተመልሰናል። ወደ ህዳሴ ግድብ ዜናችን ተመልሰናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተፋሰሱን ሀገራት ፍትሐዊ ተጠቃሚነት የሚያስጠብቅ እንጂ የሚጎዳ አለመሆኑ እየታወቀ በግብጽ በኩል የሚደረጉ አግባብነት የሌላቸው ሽምግልናዎች ተቀባይነት እንደሌላቸው የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀ። የጉባኤው የበላይ ጠባቂዎችም በግድቡ ዙሪያ የአቋም መግለጫ አውጥተዋል። መግለጫውን በጸሎት የጀመሩት የሃይማኖት ተቋማቱ የበላይ ጠባቂዎች የወቅቱ የዓለም የጤና ስጋት የሆነውን የኮሮና ቫይረስ ወረርሽኝን ፈጣሪ በምህረቱ እንዲያጠፋውም ጠይቀዋል። በመግለጫቸውም ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ የልማትና እድገት መሰረት በመሆኑ ለኢትዮጵያ ሕዝብ የአይን ብሌን ነው ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በግብጽ በኩል በግድቡ ዙሪያ የሚነሱ ጥያቄዎች ተቀባይነት የላቸውም ብለዋል።
የልማት የእድገት ተስፋ ስለሆነ ኢትዮጵያዊ የሆነ ሁሉ እንደ ዓይን ብሌን ነው የሚያየው ይህን ግድብ። የኢትዮጵያ ሕዝብም እንዲገነዘበው፣ ግብጾችም ከኢትዮጵያ ጋር ባደረገችው ስምምነት መሰረት ነው መሄድ ያለባት እንጂ ዝም ብላ አጉል የሆነ ጥያቄ ባታደርግ፣ የኢትዮጵያ መንግስት ደግሞ ተጠናክሮ ይህን ጉዳይ እንደ ጥንቱ እንደ ሲጀመር ጀምሮ በነበረው ሁኔታ እንዲቀጥል ተጠናክሮ መንግስታችን ይሄ ግድብ ከግቡ እንዲደርስ እንዲያደርግ እናሳስባለን።
ሼህ ቃሲም ሼህ መሐመድ ታጁዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊና የቀዳሚ ሙፍቲ ተወካይ ኢትዮጵያ የአባይን ወንዝ ገድባ ለመጠቀም የምታደርገው እንቅስቃሴ ተፈጥሯዊ መብቷ መሆኑን ገልጿል። በግድቡ ዙሪያ ያስቀመጠችው ፍትሐዊ ድርድርም በእስልምና እምነት አስተምህሮት ተቀባይነት ያለው በመሆኑ የሃይማኖት ተቋማት በግድቡ ዙሪያ ያላቸውን የአንድነት አቋም አጠናክረው ሊቀጥሉ ይገባል ብለዋል።
የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሚለው የላይኛው የውሃው ተጠቃሚ እሱ ጉዳዩን የሚፈልገውን ነገር ሲጨርስ ለሚቀጥለው ለታችኛው ተጠቃሚ ይልቀቅለት ነው የሚለው። ይሄ ያለ ሕግ ነው። እኛ ኢትዮጵያውያኑ ምንም ነገር ሳይለየን በአንድነት ቆመን የዚህ መብታችን ተጠቃሚ ለህዳሴ ግድቡም መጠናቀቅ ተገቢውን መስዋዕትነት ልንከፍል ይገባል።
የአባይ ወንዝ የታችኞቹ ተፋሰስ ሀገራት የውሃና የስልጣኔ ምንጭ እንደመሆኑ የአንድ ወገን ፍትሐዊ ያልሆነ ተጠቃሚነት አግባብ የሌለው እንደሆነ የተናገሩት ደግሞ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተክርስቲያን ጳጳሳት ጉባኤ ፕሬዚደንት ናቸው።
ራሱ የኢትዮጵያም ስልጣኔም የግብፅም የሱዳንም ስልጣኔ መሰረቱ በአንድ በኩል አባይ ነው ብንል አንሳሳትም። ስለዚህ በዚህ ላይ የሚደረገው ውይይት ሁል ጊዜ የአንድ ወገን መሆን የለበትም፣ የጋራ ነውና ወንዙ። ኢትዮጵያም እስከ ዛሬ ድረስ ይሄ ወንዝ የሁሉ መሆኑን አልካደችም እና አብረን እንጠቀም፣ አብረን እንገልገል ነው። በተለይ በአባይ ዙሪያ ያሉ እናቶች መብራት የማየት በመብራት የመጠቀም መብት አላቸው። ሲሆን ሲሆን ኢትዮጵያውያን የሚጠብቁት ምስጋና ነበር። ለብዙ ዓመታት በመልካም ጉርብትና ስለኖርንና ይህንንም ውሃ አብረን ስለተካፈል ኢትዮጵያ ውስጥ ገበሬዎች ምን ያህል እንደሚለፉ የአፈር ጥበቃ ይሁን ዛፍ ለመትከል ይሁን ስንት እንደሚለፉ፣ እዚህ እኮ ኢትዮጵያ ካልዘነበ ግብፅም ውሃ አይኖርም እና ምንጩን ማወቅ ለምንጩ ደግሞ ትልቅ እውቅና መስጠት አስፈላጊ ነው።
እንደ ሪፖርተራችን ዛማኑኤል መንግስቱ ዘገባ በተፋሰሱ ዙሪያ ፍትሐዊ ተጠቃሚነትን ችላ ያለችው ግብጽ ወደ ፍትሐዊ ድርድሩ ልትመለስ ይገባል ያሉት ፓስተር ጻድቁ አብይ የኢትዮጵያ አብያተ ክርስቲያናት ህብረት ፕሬዚደንት፣ ፓስተር ታደሰ አዱኛ የኢትዮጵያ ሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዚደንት፣ ቄስ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚደንትና ዶክተር ኤርሚያስ ማሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንቶች ናቸው።
ግብፃውያን የወርቃማውን ሕግ መርህ ቢከተሉ ጥሩ ነው እላለሁ። እኛም እነሱ ማለትም በአንተ ላይ እንዲደረግብህ ማትወደውን በሌላ ላይ አታድርግ፣ ለአንተ እንዲደረግልህ የምትወደውን ደግሞ እንዲሁ አንተም ለሌላው አድርግ የሚለው ሕግ በእውነቱ በጣም ገዢ መርህ ነው። ዓለም አቀፍ መርህ ነው። በየትኛውም እምነትና በየትኛውም ፍልስፍና ውስጥ እንደሚመስለኝ ይሄ በጣም አስፈላጊ ይሆናል። ይሄ ማለት በዘመናዊ ቃላት mutual የሚባለው ማለት ነው። የጋራ ጥቅምን መሰረት ያደረገ ነገር ማለት ነው። የግብፅ ሕዝብም የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም ሆነ እስላሙ በየትኛውም የትኛውም ብሔር አባል ቢሆን ግብፃውያን እንዲጎዱ አይፈልግም፣ ተመኝቶም አያውቅም። እኛም ደግሞ መብታችንን መጠቀም ለሕዝባችን እድገት የሚበጀውን ነገር ማድረግም ተፈጥሯዊም ሕጋዊም ሰብአዊም መብት ስለሆነ ይህንኑ እነሱም እንዲያከብሩ ጥሪ ለማስተላለፍ እፈልጋለሁ።
የኢትዮጵያ ማደግም በቀጠና ውስጥ ላሉት ሀገራት ሁሉ ጠቃሚ ስለሆነ ይህንን የጋራ የመጠቀም እሳቤ ከግምት ውስጥ በማስገባት ግብፃውያን ጎረቤቶቻችን ሊቀበሉት ይገባልና እኛም ኢትዮጵያውያን ደግሞ ያለምንም ልዩነት በአንድ ላይ ቆመን ይህ የተጀመረውን የከበረውን አገራዊ ፕሮጀክት በአንድ ላይ ልንጨርስ ይገባል። በዚህ አይነት መንፈስ ነው ሁላችንም መቀበል ያለብን።
ፍትህ በተጓደለበት ሁኔታ ውስጥ ኢትዮጵያን ያገለለ ውይይትና ስምምነት ከመደረጉ የተነሳ ነው ዛሬ በዚህ አጨቃጫቂ ሁኔታ ውስጥ የገባ ነው። አሁን ግን ያንን የተነፈግነውን ፍትህ መልሰን ለማግኘት ማንንም ሳናስገድድ ጥያቄ ነው ያቀረብን፣ ደግሞም መስራት ነበር የጀመርነውና ቀደም ሲል አባቶች እንደተናገሩት ይሄ አግባብነት ያለው ጉዳይ ነው።